መርሐባ። ቀጣይ 58ኛ ባብ ገባን። باب جواز الأخذ መውሰድ መያዝ ገንዘብን መቀበል የሚቻል መሆኑን የሚያሳይ ባብ ነው። من غير مسألة ግን ሳይጠይቁ፣ من غير مسألة ሳይጠይቁ፣ ولا تطلع إليه ወደሱም ክጃሎትን ሳያሳዩ። عن سالم بن عبد الله ሳሊም ናቸው ኢብኒ ዓብድላህ ብኒ ዑመር رضي الله عنهم أجمعين، عن أبيه عبد الله بن عمر عن عمر رضي الله عنهم قال كان رسول الله صلى الله عليه وسلم። እንግዲህ ልጅ ከአያቱ ከአባቱ ከዛም ከአያቱ የተወራውን ሐዲስ ነው የሚነግሩን። كان رسول الله የአላህ መልእክተኛ ነበሩ፣ يعطيني ይሰጠኝ ነበር አሉ። ዑመር ናቸው ይሄን የሚሉት። العطاء ስጦታን ይሰጡኝ ነበር። فأقول እኔም እል ነበር أعطه من هو أفقر إليه مني ከኔ የተሻለ ፈቂር የሆነ ሰው ላይ ስጠው ይሄን ገንዘብ ብዬ እላቸው ነበር። የአላህ መልእክተኛ ሲሰጡት ዑመርን ምን ይላል? ከኔ የተሻሉ በጣም የተቸገሩ ሰዎች አሉ፣ ለነሱ አስባቸው ብዬ እላቸው ነበር። فقال እሳቸውም ይሉ ነበር خذه ያዝ ውሰድ ይሏቸዋል። إذا جاءك ሲመጣ ሲሰጥህ ውሰድ። من هذا المال شيء ከዚህ ገንዘብ የሆነ አካሉ ከተሰጠህ በስጦታ መልክ ከተበረከተልህ ውሰድ አትመልስ አሉ። وأنت غير مشرف አንተ ከጃይ ሳትሆን ከመጣ በራሱ ማለት ነው። ولا سؤال እንደዚሁ ሳኢል ሆነህ ጠያቂ ሆነህም ሳይሆን فخذه فتموله ውሰደውና ያንን ገንዘብ አሳድገው አንከባክበው የራስህ አድርገው አሉት። فإن شئت كل ከፈለግከው ተመገበው ሐላል ነው እያልን ነው ማለት ነው። وإن شئت تصدق به ከፈለክ ደግሞ ምን አድርግ ሰደቃ አድርገው። وما لا ያልተሰጠህ በራሱ ያልመጣ ገንዘብ ከሆነ ደግሞ فلا تتبعه نفسك ነፍስህን አታስከትል አትጠይቅ። قال سالم ሳሊም ኢብን ዓብድላህ ማለት ነው። ምን አሉ? فكان عبد الله አባቴ ዓብዱላህ ነበረ አሉ። لا يسأل أحدا شيئا አንድንም ሰው ምንም ነገር አይጠይቅም ነበር። ولا يرد شيئا አንድንም ነገር አይመልሱም ነበር። ደግሞ أعطيه የተሰጣቸውን አንድም ነገር አይመልሱም። የአላህ መልእክተኛ صلى الله عليه وسلم ይሄንን ስላሉ ከተሰጣቸው ይቀበላሉ፣ ካልተሰጣቸው ደግሞ በፍጹም አይጠይቁም ነበር። ስለዚህ ይሄ መንሃጃችን መሆን ይገባዋል። متفق عليه مشرف بالشين المعجمة أي مطلع إليه ብለነዋል። باب الحث አንድ ሐዲስ ነው የተጠቀሰው በዚህ ባብ ስር። باب الحث የሚያነሳሳ ባብ ማለት ነው። መግቢያ على الأكل መመገብን የሚያነሳሳ من عمل يده ያን የሚጣፍጠውን በእጁ የሰራውን ምግብ ወደ መመገብ የሚያበረታታ መግቢያ ነው። والتعفف به በሱም መብቃቃት ሰውየው በእጁ ሰርቶ ያመጣውን ርዝቅ በሱ ብቻ መብቃቃት ከሰዎች ካለው ማለት ነው። من السؤال ከጥያቄ መብቃቃት። والتعرض للإعطاء ለስጦታ ከመጋለጥም ራሱ መሰተር አለበት ማለት ነው። ሰርቶ ባመጣው ለፍቶ ደክሞ ባመጣው ርዝቅ ከምን መሰተር አለበት? ሰዎች ፊት ከመቆምና ሰዎች እንዲሰጡት ከመከጀል በሱ መብቃቃት ይገባዋል ነው። قال الله تعالى بعد أعوذ بالله من الشيطان الرجيم الله تعالى ምን ይላል? فإذا قضيت الصلاة ሰላትን ጁሙዓ ሰላትን ሰግዳችሁ በጨረሳችሁ ሰዓት فانتشروا في الأرض በመሬት ላይ ተበተኑ፣ በየመንገዳችሁ ሂዱ። وابتغوا من فضل الله የአላሁ سبحانه وتعالى ን ርዝቅም ፈልጉ፣ የኔ ሲሳይ ፈልጉ። ሰግዶ ቁጭ ሳይሆን ሰግዶ መሄድ ነው አላሁ ተዓላ ያዘዘው። ሂዶ ምን ማድረግ? ርዝቅን መፈለግ፣ ሐላል የሆነን ርዝቅ ፈልጉ ነው። ወደ ሐጃችሁ ተንቀሳቀሱ። የቱ ጋር አላሁ ተዓላ ርዝቅን እንዳደረገ ስለማይታወቅ እንቅስቃሴ ስራና ሐጃዎችን መፈጻጸም ይገባል ነው እንደ ሰበብ ማለት ነው። እና በዚህ የተነሳ ሰው ፊት ላለመቆም ማለት ነው። وعن أبي عبد الله الزبير بن العوام رضي الله عنه ዙበይር ምን አሉ? قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል አሉ። لأن يأخذ أحدكم አንዳችሁ መያዙ የተሻለ ነው أحبله ገመዶቹን መያዝ፣ ገመዶቹን ብድግ አድርጎ ማንሳቱ፣ ثم يأتي الجبل ከዛም ወደ ተራራማ ቦታ መምጣቱ፣ فيأتي بحزمة من حطب የእንጨት ክምችቶችን ሰብስቦ በዛ ገመድ አስሮ ማምጣቱ፣ على ظهره በጀርባው ተሸክሞ፣ فيبيعه ያንን እንጨት ይሸጠዋል። فيكف الله بها وجهه አላህም በዚህ እንጨት ሽጦ ባመጣው ርዝቅ ፊቱን እንዲሸፍንለት፣ ፊቱን ሰዎች ፊት ከመቆም እንዲጋርድለት ተብቃቅቶ ከልመና ቢድን خير له ለሱ ይሄ የተሻለ ነው። من أن يسأل الناس ሰዎችን ከሚጠይቅ ይልቅ። ሰዎች ሲጠየቁስ ምን አሉ? أعطوه أو منعوه ወይ ሊሰጡት ወይ ሊከለክሉት። እርግጠኛ እንደሚሰጡት እንኳን አያውቅም። ሰው ስትሄድ ምናልባትም ጥሩ ጓደኛ፣ ጥሩ የምትወደው ሰው፣ የምትቀርበው ሰው ሊያስቀይምህ ይችላል። የለኝም ሊልህ ይችላል። በዛ ሰዓት ወንድማማችነትንም ወደ መጠላላት የሚወስድ ነገር ነውና ወዓላ ኩሊን ምንድን ነው ሰዎች ሊሰጡት ሊከለክሉት ይችላሉ። እሱ ራሱ መፍጨርጨር አለበት ነው። ረዋሁ አልቡኻሪ። ወዐን አቢ ሁረይረተ ረዲየላሁ ዐንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል፣ ለአን የሕተጢበ አሐዱኩም አንዳችሁ ሐጠብ እንጨት ማለት ነው፣ እንጨትን መልቀሙ የተሻለ ነው። ሑዝመተን ዐላ ظህሪ ሑዝመተን ማለት እስርን ማለት ነው። ክምችትን፣ የእንጨት ክምችቶችን በጀርባው ላይ መሸከሙ የተሻለ ነው። ኸይሩን ለሁ የተሻለ ነው። ሚን አን የስአለ አሐዳ አንድንም ሰው ከሚጠይቅ፣ ፈዩዕጢየሁ አው የምነዑሁ ያ ሰው ይሰጠዋል ወይንም ይከለክለዋል። ስለዚህ መጠየቅ አይገባውም ነው። ራሱ ብረትም ተሸክሞ አርማታም አብኩቶ እንዴትም አድርጎ ርዝቁን በዛ ስር ለመፈለግ ጥረት ማድረግ አቅጣጫዎችን መከተል እንጂ ሰዎች ፊት መቆምን ብቸኛ እንትን አድርጎ መያዝ አይገባውም ነው። እንደ ስራ መያዝ ከባድ ወንጀል ነው ነው። ወዐንሁ አቢ ሁረይራ ናቸው። ዐን ነቢይ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ቃለ አሉ፣ ካነ ዳውድ ዐለይሂ ሰላም ዳውድ በርዝቅ ጉዳይ ሐዲስ ላይ ተጠቅሰዋል። ነቢዩላህ ዳውድ ዐለይሂ ሰላም በጾምም ተጠቅሰዋል። ጾምም አንድ ቀን ያፈጥራሉ፣ አንድ ቀን ይጾማሉ። ሁሌ አንድ ቀን አልፎ አንድ ቀን ጾመኛ ነበሩ እና ላ የእኩል አይበሉም ነበር። ላ የእኩሉ ኢላ ሚን ዐመሊ የዲህ በእጃቸው የሰሩትን እንጂ ሌላ ነገር አይመገቡም ነበር አሉ። ሱብሓነላህ ተመልከቱ እንግዲህ ዛሂሩል ሐዲስ የሚያሳየን የትም ቦታ ምንም ነገር አይመገቡም፣ እጃቸው የሰራችውን ያመጣችውን ርዝቅ እንጂ። በዚህ ያክል ጥንቃቄ በማድረጋቸው እንግዲህ አላህ ፊት መመስገናቸውን የሚያሳይ ሐዲስ ነውና ማንኛውም ባሪያ ይህንን መታገል ይኖርበታል ማለት ነው። ረዋሁ ልቡኻሪ ይህንንም ቡኻሪ የዘገቡት ሰሒህ ሐዲስ ነው። ወዐንሁ አቢ ሁረይራ ናቸው አነ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቃለ አሉ፣ ካነ ዘከርያ ዘከርያ ዐለይሂ ሰላም ነበሩ ነጃራን። ነጃር ማለት ታውቃላችሁ፣ ነቢይ ናቸው ያልን ነቢዩላህ ዘከርያ ዐለይሂ ሰላም ሱብሓነላህ ነጃር ነበሩ፣ አናጺ። አሁን ተራው ሰው እንኳን አናጺነትን ሊጠየፍ ይችላል። እንዴት አናጺ እሆናለሁ ሊል ይችላል። ማለት የለበትም። ማንኛውም ስራ አናጺነት የተከበረ ሙያ ነው። ማንኛውም የስራ መስክ ላይ ተሳትፎ ሰውየው ርዝቅ ሐላል ርዝቅ ማምጣቱ እንደውም የሚያሳፍረው ሰፊ የሆነ ንግድ ውስጥ ገብቶ ሐራም ነገር መስራት ነው የሚያሳፍረው። ይሄኛው ሰውዬ ደክሞ የሚያመጣው ርዝቅ ወላሂ የሚያኮራ ነው፣ ነገም የሚያሸልመው ስራ ነው። እና ሰርቶ ደክሞ ሰውየው ሲመገብ ምግብ ራሱ የሚጣፍጠው እንደዛ ሲሆን እኮ ነው። ታውቃላችኋ? ምግብ የሚጣፍጠው ከፍቶት የሚበላ የሚሰራ ሰው ነው። መርሐባ። ስለዚህ ስራ ማንኛውም ስራ መስክ ላይ ተሳትፎ ከሐራም ነገር መጠንቀቅ ይገባል። እንደዚሁ መለመንም ክልክል ነው፣ ሐራም ነው እያልን ነው፣ ያለ ሓጃ ከሆነ ማለት ነው። وعن المقدام بن معدي كرب رضي الله عنه፣ ሚቅዳም ናቸው። عن النبي صلى الله عليه وسلم قال፣ የአላህ መልእክተኛ ብለዋል፣ ما أكل أحد طعاما خيرا፣ አንድም ሰው፣ ما أكل አልተመገበም፣ أحد አንድም ሰው፣ طعاما ምግብን፣ خيرا ምርጥ የሆነ ምግብን፣ ሐላል የሆነ ማለት ነው። من أن يأكل ከሚበላው ሰው የበለጠ፣ من عمل يده በእጁ ሰርቶ ከሚበላው ሰው የበለጠ ማንም ሰው ምርጥን ምግብ አይመገብም። وإن نبي الله የአላህ ነቢይ كان يأكل من عمل يده በእጁ ከሰራው ራሱ ከከሰበው ከስብ ነበር የሚበላ አሉ። ይሄም رواه البخاري ቡኻሪ የዘገቡት ሐዲስ ነው። ቀጣይ 60ኛ ባብ ገባን። فلله الحمد። باب الكرم والجود። ከረምና ጁድ ተመሳሳይ ነው። መስጠት ማለት ነው። ሰጪ መሆን፣ ሲሰጥ ግን ፊቱን አጨፍግጎ ሳይሆን ደስተኛ ሆኖ አላህ ጋር የሚያገኘውን ነገር እያሰበ ደስተኛ ሆኖ የሚሰጥ ሰው ማለት ነው። والإنفاق እንደዚሁ መስጠት ነው። ይሄም في وجوه الخير በኸይር ስራዎች ሁሉ፣ وجه ፊት ነበረ፣ وجوه ደግሞ ፊቶች ማለት ነው። وجوه الخير ማለት የኸይር ፊቶች ማለትም ብዙ አይነት የኸይር ስራዎች አሉ። በጧትም በማታም መስጠት ካለ ማለት ነው። ثقة بالله تعالى ሲሰጥ ግን በአላሁ ተዓላ على يقين ሆኖ ثقة ላይ እርግጠኝነት አጅር አገኛለሁ ብሎ አስቦ መስጠት እንደሚገባው የሚያሳይ ሐዲስ ነው ምን ጠቅሰው ማለት ነው። ቁርአኖችም አሉ፣ ቁርአናዊ አንቀጾች። قال الله تعالى፣ አላሁ ተዓላ ምን ይላል? وما أنفقتم من شيء ምንም ነገር የመጸወታችሁት ነገር فهو يخلفه እሱ ጌታችሁ አላህ ይተካዋል፣ ምትክ ያደርግበታል። ሰደቃ ገንዘብ አታጎድልም። ሰውየው ሊመጣበት የነበረ ጉዳት ገንዘቡ በሆነ ምክንያት ሊወጣ ነበረ፣ ሊባክን ነበረ። ያን አላሁ ተዓላ ያስቀርለታል ሰደቃ በማድረጉ። ወይንም ደግሞ የሆነ ቦታ ላይ የሞካከረው የስራ ሁኔታ ጥሩ የሆነ ገቢ ያስገኝለታል። በዚህ መልኩ አላሁ ተዓላ ያ ያወጣው ገንዘብ እንዲመለስ ከሱ ወስዶ መስጠት እኮ ነው፣ ሰጥቶ መቀበል ነው። ለድሃ ይሰጣል፣ እሱ ደግሞ ምን ያደርጋል? ይቀበላል። አፍኖ ይዞ ቁጭ ካለ አላህን ፊት ይኮነናል። ነገ የውመል ቂያማ ትንሽ ሰው ይሆናል እያለው ትንሽ ሰው ይሆናል። ለምን አላወቀበትም? አስለን ማን እንደሰጠው እንኳን አላወቀም ማለት ነው። ማን እንደሰጠው እርግጠኛ የሆነ ሰው ነገም ይሰጠኛል ብሎ እርግጠኛ ይሆናል። ለመስጠት አይፈራም ማለት ነው። ትላንት እንደሰጠው ነገም ይሰጠዋል። ራሱን ራቁት አድርጎ መስጠት ትክክል እንዳልሆነ ባለፈው አሳልፈናል። ራሱ ምንም ነገር ሳያስቀር መስጠት አይገባም። ነገር ግን አሁን ግን ያለው ተቃራኒ ነው። ሰው ስስት ተበትኖበታል በውስጡ እና እያለው አይሰጥም። ዛሬ አሁን ቤት ያለው ስራ ያለው ሰው ተከራይቶ የሚኖረው ሰውዬ ዛሬ ነገ ቤት ኪራይ ደረሰ ቀን እየቆጠረ ገና ምጥ የሚይዘው 10 ቀን ሲቀረው በዚህ በኩል ርዝቅ ይመጣል፣ በዚህ በኩል የትምህርት ቤት ልጆች ይመጣል፣ በዚህ በኩል የቁርአን ይመጣል፣ በዚህ በኩል ሁለቱ ሰዎች እኩል ናቸው። አሁን የሚታየው እንደዛ ነው። እንደውም ይሄ ሰው ሲሰጥ ታየዋለህ። ይሄ እንደዚህ ተቸገረ የተባለው ቤት የሌለው ሰው በአንድ ፊቱ ወደ አላህ ተመክቷል። በቃ እንዳረገ ያረገኛል ብሎ ይታገላል፣ ይሰጣል ደግሞ ከዛው ላይ አላህን ለማስደሰት ማለት ነው። ያለው ደግሞ ስታየው በጣም ሀብታም ነው ይባልና መዋጮ ሲባል እንኳን ለኸይር ስራ ለመስጂድ ቋሚ የሆነ ነገር አሁን የሚሰጡ ነገሮች ራሱ አይነት አላቸው። ቋሚ የሆነ ህዝብ የሚገለገልበት ቶሎ የማይቋረጥ ጃሪያ የሆነ አንተ ሙተህ ራሱ የማይሞት ስራ፣ ስራ ሲባል አይሰራም፣ አይገራለትም፣ ይፈራል። በጣም ፈሪ ነው እና ይሄ አይገባም ነው። ወቃለ ተዓላ ሌላ ቦታ አላሁ ስብሓነሁ ወተዓላ ምን ይላል? ወማ ቱንፊቁ ሚን ኸይር፣ የምትሰጡት ኸይር ስራ፣ የምትሰሩት ኸይር ስራ ፈሊአንፉሲኩም፣ መጀመሪያ ማወቅ የሚገባው ሰውየው ፈሊአንፉሲኩም ተቀበል፣ ለራስህ ነው እያለ ነው። ለነፍሶቻችሁ ነው ጥቅሙ። ሰጥቶ ከአላህ ለመቀበል መስጠት ስላለበት ጥቅሙ በመስጠቱ ጥቅም የሚያገኘው ማን ነው? አላህ ስለሚሰጠው ጨምሮ ተጠቃሚ እሱ ነው። ነገሳ ከሞተ በኋላ ሰዎች ሲቀሰቀሱ በጥሩ ሁኔታ ይቀሰቀሳል። አላህ ፊት ተመስጋኝ ይሆናል ማለት ነው። መጀመሪያ ጥቅሙ ለማን ነው? ለዛ ደሃ እንዳይመስልህ። መጀመሪያ ማሰብ ያለብህ ነፍሴን ነው የምመክረው። ስትሰጥ ነፍስህን አስበህ ስጥ። ተጠቃሚ እኔ ነኝ ብለህ ስጥ እንጂ እየጠላህ ወይኔ ምንትፈው ሊያወጡብኝ ነው ከእጄ የሚል ስሜት ውስጥ ገብተህ እንዳትሰጥ ማለት ነው። ወማ ቱንፊቁን አታወጡም አትመጸውቱም ኢለ ብቲጋአ ወጅሂላህ የአላህን ፊት የውመል ቂያማ። እንደምታውቁት ሰሒህ የሆነ ሐዲስ ላይ ባሮች የውመል ቂያማ ማለትም ጀነት ከገቡ በኋላ ፈጣሪያቸውን አላህን ያያሉ። አርዱል ማሕሸርም ላይ እንደሚያዩት ስገዱ እንደሚባሉት ለጌታቸው አላህ በጀነትም ያዩታል። እንዴት ነው የሚያዩት? እንደ ጎልቶ እንደወጣ 14ተኛ ቀን ላይ ቦግ ብሎ ትልቅ ሆኖ እንደሚወጣ ጨረቃ ሳይጋፉ ያዩታል ባሮች ጌታቸውን አላህን ፈጣሪያቸውን ማለት ነው። የዛ ቀን ያንን ቀን ፈልጎ አላህ ፊት ሲቀሰቀሱ ሂሳብ ሲሰሩ ጥሩ ውጤት ለማስመዝገብ ጥሩ ውጤት ስኬታማ ሰው ለመሆን አስቦ መስጠት ይገባል ነው። ወማ ቱንፊቁ ሚን ኸይር የምትሰጡት ኸይር ስራ የምትሰሩት ኸይር ስራ ዩወፈ ኢለይኩም ወደ እናንተ በፍጹም በሆነ መልኩ ተሻሽሎ ይመለሳል። ወአንቱም ላ ቱዝለሙን በደልም በፍጹም አያገኛችሁም አትበደሉም ይላል። አላሁ ተዓላ ከመበደል ይልቅ ሰደቃን ያሳድጋታል። ብዙ አድርጎ ነው የሚከፍለው። በጥሩ ንያ የሰጠ ሰው የውመል ቂያማ ይሄ ሰው አጅሩን እስከሚያገኝ ድረስ አላሁ ተዓላ ያሳድግለታል። ተባዝቶ ነው የሚከፈለው። ስለዚህ በደል ቦታ የለውም ማለት ነው። ወቃለ ተዓላ ወማ ቱንፊቁ ሚን ኸይሪን ፈኢነ አላህ ቢሂ ዓሊም። የምትሰሩት ኸይር ስራ፣ የምትሰጡት ኸይር ሰደቃ፣ የምትሰጡት ገንዘብ ማለት ነው። ፈኢነ አላህ ቢሂ ዓሊም ትንሽ ናት ትልቅ ናት እንዳትል ነው። ሁሏንም አላሁ ተዓላ ያውቃል። ተፋሲሎች አሉ። ስትሰጥ አንተ ሰዎች አንዳንድ ሺህ ብር ገቢ ቢያደርጉ ለመስጂድ ወይንም ለመድረሳ ወይንም ለሆነ ነገር ኸይር ስራ ቢሰጡ እነዚህ ሰዎች 100 ከሆኑ 100ውም የተለያየ አይነት ሁኔታ ይኖራቸዋል። ምናልባትም ደስ እያለው የሚሰጥ አለ። የሆነ ያክል በጣም ደስተኛ ሆኖ የሚሰጥ አለ። መጠናቸው ይለያያል። እየጠላ ደግሞ ወይኔ እያለ የሚሰጥ ሰው ሊኖር ይችላል። ይሄንን ከሰጠን አይቀር ደግሞ ጥሩ ንያና ደስተኛ ሁነን ከአላህ ለመቀበል አስበን መስጠት ይገባል። ከአዛን በኋላ ኢንሻአላህ እንቀጥላለን። ብስሚላህ ራህማን ራሂም። ወደ ሐዲስ ስንመለስ وعن ابن مسعود رضي الله عنه ዓብዱላህ ምን አሉ? عن النبي صلى الله عليه وسلم قال የአላህ መልእክተኛ ብለዋል፣ ላ ሐሰደ ቅናት የለም፣ ምቀኝነት ሳይሆን ቅናት፣ ቅናት የለም፣ ኢላ ፊትነተይኒ በሁለት ነገር እንጂ በሌላ ቅናት የለም። አይቀናም ማለት ሳይሆን ሐላል የሆነ ቅናት የለም፣ አይፈቀድም ማለት ነው። በሌላ ከሁለቱ ነገሮች ውጪ እንደሱ በሆንኩኝ ብሎ መቅናት አይቻልም። እሱ ላይ ያለው ኒዕማ እንዲወገድ ሳይሆን እሱ ላይ ያለው የአላህ ጸጋ እንዲወገድ ማሰብ ሳይሆን እሱ እንደተሰጠው በተሰጠሁኝ ብሎ መመኘት ማለት ነው። በሁለት ነገሮች እንጂ በሌላ አይቻልም። ረጁሉን አታሁ ላሁ ማላ፣ አንደኛው ሰው ገንዘብ የተሰጠው ሰው ነው። ሊቆጥረው ብቻ ሊያከማቸው ብቻ ሊያደልበው ሳይሆን ፈሰለጠሁ ዐላ ሀለከቲህ፣ በሚጠፋበት ይሄን ገንዘብ የሰጠው ሰው በምን ፊል ሐቅ፣ በእውነት ነገር አግባብ በሆነ መንገድ የሚመጸውት ሰው። ወረጁሉን አታሁ ላሁ ሕክማ፣ ሌላኛው ሰው ሕክማ ጥበብ የተሰጠው ሰው ነው። የንግግር ጥበብ፣ የእውቀት ጥበብ፣ ሲያስታርቅም ጥበበኛ ነው። የሆነ ቦታ የሆነ ነገር ሊያስተካክል ጥበበኛ ነው። እውቀት አለው። አላሁ ተዓላ ዒልም ሰጥቶታል። ያንን ዒልሙን ያስተምራል፣ ያሳውቃል፣ ላላወቁ ሰዎች ያሰማቸዋል። ይሄ ሰው ቁርአን ወይንም ቀርቷል፣ በሐቁ ቆሟል። ቁርአን እንደሚያዘው የሚያደርግና በጠዋት በማታ ይቀረዋል። እነዚህ ሰዎች ገንዘብና እውቀት ያላቸው ሰዎች በኸይር መንገድ ከሆነ እና ይሄኛው ሕክማ የተሰጠው ሰው ፈሁወ የቅዲ ቢሃ፣ በሷ በፍትህ ቀዳ ያደርጋል። ብያኔዎችን ወይንም ውሳኔዎችን ያሳልፋል በፍትህ። ወዩዓሊሙሃ፣ ሰዎችንም ያስተምራል ይህን ሕክማ ይህን እውቀት። እና እነዚህ ሰዎች እንደነሱ በሆንኩኝ ብሎ መመኘት ይቻላል ለሌሎቹ ማለት ነው። ሰው ምንም ሳንቲም ገንዘብ ያልነበረው ሰው ዱንያ ላይ ነገ የውመል ቂያማ በብዛት መድረሳዎችን ሰርቶ ኡማውን ከጀህል እንዲወጣ የሰራ፣ ኪታቦችን እየገዛ ሲያሰራጭ የነበረ፣ ሰዎች ከችግራቸው እንዲላቀቁና አላህን በሰላም አምልከው ከፈተና ከኩፍር ከሚመጣባቸው ተንኮል ገጠር ላይ ለእርዳታ እየመጣ የሚያጠም ገንዘብ አለ፣ ከዛም ነፃ እንዲሆኑ ያደረገ ብዙ ኸይር ስራዎችን የሰራ ሰው ጋር ምናልባትም ለምሳሌ ነው የምጠቅሰው፣ ጀነት ሊገባ ሲል አብሮ ምንም የሌለው የኔ ቢጤ ግባ ይባላል። አላህ እንደዚህ አይነት ባሮች አላህ ያርገን፣ በትልቅ ደረጃ ጀነት የሚገቡ ባሮች ለማለት ነው። እና አብራችሁ ግቡ ደረጃችሁ እኩል ነው ይባላሉ። ይህ ሰው ይጠይቃል፣ እንዴ ጌታዬ ሆይ እኔ እኮ ምንም አልነበረኝም። ይሄ ሰው ደግሞ እናውቀዋለን በጣም ሀብታምና ገንዘቡን በኸይር ሲያወጣ የነበረ ሰው ነው ይላል። እና አላህ ምንድን ነው የሚለው? እኔ ስላልሰጠውህ እንጂ ብሰጥህ እንደሱ ልትሰራ እያሰብክ ነበር ይለዋል። ሰው ያ ረቢ አላህ ቢሰጠኝ እንደሱ በሰራው ብሎ ማሰቡ ራሱ ጥሩ ንያ ማድረጉ ያስመሰግነዋል። ባይኖረው ነው እንጂ ቢኖረው ሊሰራ ንያ አድርጓል ማለት ነው። እና እንደዚህ ሁለት ሰዎች ላይ መመኘት ይቻላል እያልን ነው። መዕናሁ የንበጊ ይገባል፣ አላ ዩግበጠ ላይቀና፣ አሐዱን አንድም ሰው፣ አላ የግበጠ ለማለት ነው። አዎ አላ የግበጠ አሐዱን አንድም ሰው ላይቀና ይገባዋል፣ ኢላ ዐላ ኢሕዳ ሃተይኒ አልኸስለተይኒ በእነዚህ ሁለት ነገሮች ላይ እንጂ በሌሎቹ ላይ ላይቀና ይገባል ማለት ነው። ወዐንሁ ዓብዱላህ ናቸው ይህንንም የሚያወሩት። ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ። አዩኩም የትኛችሁ ነው ከእናንተ ውስጥ ማናችሁ? አዩኩም ማሉ ዋሪሲሂ አሐቡ ኢለይህ የወራሹ ገንዘብ የሚያስደስተው ሰው ከእናንተ ውስጥ የቱ ነው? የወራሽ ገንዘብ ማለትም እኔን የሚወርሱ ሰዎች አሉ። ዓብደላህ የሚባል ሰው ቢኖር ያን ዓብደላን የዓብደላህ የሚወርሰው ገንዘብ የሱ ሀብት ያስደስተኛል እንዴ? እኔ ልብ በሉ፣ ይሄን ነው እያልን ያለ ነው።
أحب إليه من ماله፣ ከራሱ ገንዘብ ይልቅ ሌላ ያኛው ወራሹ ሰውዬ ያለው ገንዘብ የሚወድ እሱን የሚደሰት ሰው አለ ወይ? አንተ ባለህ ንብረት ነው የምትደሰተው? የምትወደው እሱን ንብረት ነው ወይስ ወራሽህ ያለውን ንብረት ነው የምትወደው? ይሄን ነው እያልን ያለ ነው። قالوا يا رسول الله፣ አንቱ የአላህ መልእክተኛ አሉ፣ ما منا أحد፣ ከእኛ ውስጥ አንድም ሰው የለም፣ إلا ቢሆን እንጂ ماله أحب إليه፣ የራሱ ገንዘብ ወደሱ የተወደደ ቢሆን እንጂ። የሰውን ሀብት ማን ይወዳል? እኛ የራሳችንን ነው እንጂ የምንወደው አሉ። قال እሳቸውም አሉ፣ فإن ماله ما قدم፣ ገንዘቡ የእሱ ገንዘብ ማለት ለማንኛውም ሰው የሰጠው ገንዘብ ነው፣ ወደ አኼራ የላከው ገንዘብ ነው አሉ። ሰው ያከማቸው ገንዘብ የሚያስደስተው ሰው ካለ ያ ገንዘብ የእሱ እንዳልሆነ ማወቅ አለበት፣ የወራሽ እንደሆነ ማለት ነው። የእሱ መሆኑን የሚያውቀው ሲመገበው፣ ሲለብሰው፣ ሲመጸውተው ነው የሚታወቀው። ወማ ለዋሪሲሂ የወራሹ ገንዘብ ማ አኸር ያዘገየው ገንዘብ ነው። የሆነ ቦታ ያከማቸው ያስቀመጠው ገንዘብ ባንክ ላይ ሊሆን ይችላል። ያ ገንዘብ የወራሽ ገንዘብ ነው አሉ። ስለዚህ ያን ገንዘብ ከመውደድ ይልቅ የራሳችንን ገንዘብ ማብዛት ይገባል። ሰደቃ እንስጥ ነው ሐዲሱ እያለን ያለው። ረዋሁ ልቡኻሪ፣ ቡኻሪ የዘገቡት ሰሒህ ሐዲስ ነው። አንድ ሐዲስ ጨምረን ኢንሻአላህ ደገፍ አድርገን እናቆማለን። የተቀራ ሐዲስ ነው ከዚህ በፊትም። وعن عدي بن حاتم رضي الله عنه፣ ዓዲይ ምን አሉ? أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ ብለዋል፣ اتقوا النار እሳትን ተጠንቀቁ፣ ولو بشق تمرة ተምር እንኳን ቁራጭን ክፋይን በመስጠት እሳትን ጀሃነምን ተጠበቁ። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። እንግዲህ ሰዎች እሳትን የሚድኑበት ብዙ ነገር አለ። ከዛ ውስጥ ዋናው ምጽዋት መሆኑን የሚያሳይ ሐዲስ ነው። ይሄ ሰዎች ገንዘብ ያላቸው ሰዎች ለምሳሌ ሰላት ሰግደው በዋነኝነት የሚያስደስቱት አላህን ሱና ሰላት በማብዛት አይደለም፣ ጾምን በማብዛት አይደለም፣ ገንዘባቸውን በመስጠት ነው። ሐታ ቱንፊቁ ሚማ ቱሒቡን። አላሁ ተዓላ ይህን ሰውዬ ሲሰጠው ፈተና ውስጥ ነው። ሌላውም እንደዛው በተፈተነው ነገር በዛው ልክ መስራት ይገባዋል ነው። እና ምጽዋት የተመሰገነ ነገር ነው። ልመና ደግሞ የተኮነነና የተጠላ ተግባር ነው። አላሁ ተዓላ የሰው ፊት ከመቆም አላህ ይጠብቀን። ወንድሞቻችንንም ሰው ፊት የሚቆሙትን አላሁ ተዓላ ይሰትርልን። ዓለመል ኢስላሙን አላሁ ተዓላ የበላይ ያርገው። ኑስራዎችን አላህ ያሳየን። ከክፉ ነገር ሁሉ አላሁ ተዓላ ይጠብቀን። ጀዛኩም ላሁ ኸይረን ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን።